السلام عليكم ورحمة الله وبركاته። حبايب قلبي እንዴት ናችሁ? ሰላም ብያለሁ። ዛሬ እንግዲህ ደስ የሚል መረጃ አይደለም ይዤላችሁ የመጣሁት፣ ከልብ አዝናለሁ። አንዲት እህታችን በውስጥ መስመር መታ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለችኝ። ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ እኔ በዋትሳፕ አናግረኝ ብዬ የስልክ ቁጥር ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏትኝ። አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን። እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደ ኋላ ላይ እመለስበታለሁ። አሰሪዎቿ ጋር ችግር እንዳለባትኝ፣ እንደሚጣሉ፣ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁኝ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማረው። በዚህ አጋጣሚ ለእሱ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው፣ ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጠራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩኝ። የድምፅ ማስረጃውን የፎቶዋንና የተለያዩ መረጃዎችን የምትፈልጉ ካላችሁ በውስጥ መስመር አናግሩ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ ዱባይ ያለን ኢትዮጵያኖች ሁላችሁም ሙታችኋል ብዬ ነው የማስበው። ከድንገተኛ አደጋ አላህ ይጠብቀን፣ አላህ ይጠብቃችሁ እላለሁ። መረጃ የምትፈልጉ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እህታችን ጆርዳን ያለችው ቤት ቆልፎብኝ ያለሁት ስልክም ሊቀበሉኝ ነው እያለች ነው። የተለመደውን ትብብራችሁ እንድታደርጉላት በአላህ ስም እንጠይቃለን። እንግዲህ የሀገሬ ልጆች ችግር እንጋፈጣለን ብለው ከሀገር ወጥተው ችግር ውስጥ እየወደቁ ነው። አላሁ ስብሓነሁ ወተዓላ ሁላችንም ይጠብቀን ከእንደዚህ አይነት ነገር። Share share አድርጉ፣ እንድረስላት ኢንሻአላህ።
እኔንም ለማስገደል ከሰዎች ጋር
ሰላም አለይኩም። እኔ የምላችሁ ወዳጆቼ፣ ጆርዳን የሚመጡ እህቶቻችን ፓስፖርታቸው ላይ ፈላጊ አጣች ነፍስ የሚል ማህተብ የተመታበት ነገር አለ እንዴ? እሺ ምንድን ነው? እስካሁን የምናስተናግዳቸው case ኦች በጠቅላላ ከጆርዳን ነው። አስባችሁታል እንዴ? የግድያ ሙከራ፣ ደሞዜ እንደዚህ ሆኖብኝ፣ የምንሰማቸው አሰቃቂ ነገሮች ደግሞ ውሸት እንዳልሆኑ ራሳችሁ እያያችሁን የወጡ ልጆች አሉ። ጆርዳን ውስጥ የኢትዮጵያ ኤምባሲ የለም ዜጎቹን የሚከታተል ወይ? ከአቅማችሁ በላይ ከሆነ ለበላይ አካል ማሳወቅ፣ አለበለዚያ አንደኛውን ኤምባሲ የለም ከተባለ እኮ ዜጋው የራሱ risk ይወስዳል። ነገሮች ወደ ሚዲያ ከወጡ በኋላ እንኳን even እርዳታ በምንጠይቅበት ሰዓት ላይ አንዳንድ የኤምባሲ ሰራተኞች ናቸው የሚያግዙን። إيش فيكم انتو? ምን እየተካሄደን ያለው? ከአቅም በላይ ከሆነ ኤምባሲ የለም ከተባለ خلاص ኃላፊነት ይወስዳል፣ risk ይወስዳል ህብረተሰቡ። እቺ ወደ ሚዲያ ወጣች፣ ያልወጣ ደግሞ ስንት አለ፣ ስንት ቤት ይቁጠረው። ልክ ፈላጊ ያጣ ነፍስ እናንተ ጋር የተጣለ ይመስል እንደዛ የምታደርጉት እባካችሁ እባካችሁ፣ እንደዚህ አይነት ነገር ላይ እርምጃ መወሰድ መቻል አለበት። አስቡበት። በዛ ሰቆቃው።
ذلك اللهم اغفر لهم وارحمهم وعافيهم واعف عنهم وأكرم نزولهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم من الذنوب والخطايا كما ينقى الثوب الأبيض من الدنس. اللهم أبدلهم دارا خيرا من دارهم وأهلا خيرا من أهلهم. اللهم اجزهم بالحسنات إحسانا وبالسيئات عفوا وغفرانا يا رب العالمين. اغفر لنا إذا صرنا إلى ما صاروا إليه، اغفر لنا إذا صرنا إلى ما صاروا إليه.
إليه. اللهم ارحمنا بالقرآن واجعله لنا نورا وهدى ورحمة. اللهم ذكرنا منه ما نسينا وعلمنا منه ما جهلنا وارزقنا تلاوته آناء الليل وأطراف النهار على الوجه الذي يرضيك عنا. اللهم اجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا وسائرنا ودليلنا إليك وإلى جناتك جنات النعيم. اللهم طهر قلوبنا من النفاق وأعمالنا من الرياء وألسنتنا من الكذب وأعيننا من الخيانة، إنك تعلم خائنة الأعين وما تخفي الصدور. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم على سيدنا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وسلم وعلى آله وصحبه أجمعين. አላህ ስብሓነሁ ወተዓላ ይቀበለን። በያላችሁበት ሁላችሁም አላህ ይቀበላችሁ። هذا هو، الحمد لله وصلنا إلى ختام البرنامج، الحمد لله الذي وفقنا لهذا.
إنا لله وإنا إليه راجعون። ወላሂ ምን ብዬ መናገር እንዳለብኝ አላቅም። አላህ ቤተሰቦቿን መጽናናትን ይወፍቃቸው። እንግዲህ በስደት ዓለም ወጥቶ መቅረት ማለት እጅግ በጣም ነው። ብስሚላሂ ምን ብዬ መናገር እንዳለብኝ አላቅም። ምን ይባላል ብቻ እኔ ይቅርታ